ህዝብ እንቅስቃሴ ወይም ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ቢሆን አቋራጭ
ማዕቀቡ ግን የተጣለበት ምክንያቱ ምንድን ነው?
የወያኔ እንትኖች ዲፕሎማቶች በለው ኔትወርክ ያለ ረፍት ሌት ተቀን በሚሰራበት ሰዓት የኢትዮጵያ ዲፕሎማቶች የማንን ጎፈር ያበጥሩ ነበር?
አሜሪካ በተደጋጋሚ ከህዳሴ ግድቡ ጋር ታድርግ የነበረውን ነገር ኢትዮጵያ ስትቃወም ነበረች። እሱንም መወጣጫ መንገድ አድርገውታል የሚሉ ሰዎች አሉ።
ብልጽግና የሚባለው የኢህአዴግ ወራሽ ነው አይደለም? ስሙ ነው የተለወጠው እንጂ ይዘቱ አልተለወጠም።
በበቂ ማስረጃ ላይ depend ሆኖ ነው ግን ማዕቀቡን የጣሉት ማለት እንችላለን።
አባትህ ገበሬ ባይሆን አያትህ ገበሬ ነው።
ከዚህ beyond ተንቀሳቅሶ መንግስት ማድረግ ነበረበት የሚባሉ ነገሮች ምንድን ናቸው?
በደንብስ እንደው ይቅርታ ይደረግልኝ፣ እንደው አገሪቷን እናቃታለን ወይ?
አሁን ይሄ ማዕቀብ ምን ያሳጣናል እንደ ሀገር?
አይጥ ከዝሆን ጋር ትላፋ ተብሎ ምክር ይሰጣል እንዴ?
እንዲሁ አሁን አንድ ሁለት ሶስት ብሎ ለማስቀመጥ ምናልባት መጥቀስ ከቻለ።
አሁን እየመራን ያለው መንግስት ብዙ ጊዜ ከ logic ወጥቶብኛል።
የብሔር ብሔረሰብ ወይም ወዘተ የማይፈልጉት የፖለቲካ ሂደት ነው ያለው ብሎ ራሱን ያገለለ ክምችት ካለ ለዚህ ተጠያቂው ማን ነው?
መንግስት ስራውን አልሰራም ነው።
አሜሪካ የምትጎዳውስ ነገር የለም?
አብይና ኢሳያስ በኢትዮጵያና ኤርትራ ጉዳይ ምን እንደተስማሙ ማቀው ነገር የለም።
ኢፌዴሪ መከላከያ ያን ቀልብሶ ነገሩን ብቻውን ማስተካከል ይችላል።
ሰራዊቱን በተኛበት ፈጅተውታል። ይሄ በማን ምክንያት የሆነው ነው? በኢትዮጵያ መንግስት ጉድለት ነው።
አሜሪካ የምትለውንስ ማየት የለበትም ወይ ይሄ መንግስት ራሱ?
አሁን እኔ ዘራፍ የምል ከሆነ ዩኤስኤድ ይሰጥ የነበረውን እርዳታ ለወገኖች መስጠት መቻል አለብን።
ኢትዮጵያ መንግስትና በህወሀት መካከል ባለ ግንኙነት የአሜሪካ ጥቅም የሚነካው ከምን አንጻር?
ኢትዮጵያ የባህል አብዮት ያስፈልጋታል።
ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።